በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ጸሎት፣ ስለ ጸሎት። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው እንዳሉ 300። በጌታ አምኖ የበደለውን ይቅር በለኝ እያለ ለሚጸልይ ሰው ብዙ ሥርዓት አለው። ከሁሉ አስቀድሞ ጥግ መቋሚያ ሳይፈልግ በእግር መቆም ነው። ወሶበ ተንሣእክሙ ለጸልዮ ቁሙ፣ ለጸሎት በተነሳችሁ ጊዜ ቁሙ እንዳለ። ሁለተኛም በዝናር መታጠቅ ነው። ለይኩን ቅኖተ ሐቌክሙ፣ ወገባችሁ የታጠቀ ይሁን እንዳሉ 300። ሦስተኛ ፊትን ወደ ምስራቅ መመለስ ነው። ስለምን ቢሉ ኋላ ጌታ የሚመጣው በምስራቅ በኩል ያረገውም በምስራቅ በኩል ነውና። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ፣ በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ እንዳለ ክቡር ዳዊት መዝሙር 67 ቁጥር 33። ስለዚህ ፊትን ወደ ምስራቅ መልሶ መጸለይ ይገባል። ወዲያና ወዲህ ማለት አይገባም። በልብም ሌላ ነገር ማሰብ አይገባም። ሌላ ነገር ሲያስቡ ጌታ ልመናን አይሰማም። አራተኛ ማማተብ ነው። ከላይ ወደ ታች ከግራ ወደ ቀኝ ጣትን አመሳቅሎ ነው። ስለምን ቢሉ ከላይ ወደ ታች ማማተብ ከሰማይ ወደዚህ ዓለም የመውረዱ የመምጣቱ ምሳሌ ነው። ከግራ ወደ ቀኝ ማማተብ ዲያብሎስ ወደ ግራ ወስዶን ጌታ ሰው ሆኖ ወደ ቀኝ የመመለሳችን አምሳል ነው። በመስቀል ማማተብ ጌታ ድኅነተ ዓለምን የፈጸመው በመስቀል ተሰቅሎ ነውና ለዚህ ነው። ከሰይጣን እንድን ዘንድ ሐዋርያት ይህን ምልክት አድርገውልናልና። ወይደልወነ ከመ ንዕትብ ገጻቲነ በአምሳለ መስቀል በኵሉ ከመ ንድኃን እምሰይጣን እንዳሉ ሐዋርያት። በሚያማትቡበት ጊዜ እትመሐፀን ብሎ በስመ አብ ይሏል። ነገረ መስቀል በተናገረ ጊዜ ማማተብ ይገባል። አምስተኛ የሚደገመውን ጸሎት በፍርሃት መድገም ነው። ሲደግሙም ምስጢሩን እያስተዋሉ ቀለሙ እንዳይነጥብ አድርጎ ሳይቸኩሉ ቀስ ብሎ ሳይጮኹ ለራስ እንዲሰማ አድርጎ መድገም ነው። ወኢትጐጕ ሶበ ትጼሊ፣ በምትጸልይበት ጊዜ አትቸኩል እንዳለ ሲራክ ምዕራፍ 7 ቁጥር 10። ሕዋሳትን ሰብስቦ ነው። አብዝታችሁ አትጸልዩ ብሏል። ማብዛት ከመሰልቸት መሰልቸት ከመተው ያደርሳልና። ግብርኒ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ ወዝንጋዔኒ ያመጽእ ሀኬተ። ስትጸልይ መጠን የሌለው ሥራ ጩኸት ነው። ጩኸትም መዘንጋትን ያመጣል፣ መዘንጋትም ስንፍናን ያመጣል። ጮኻችሁ አትጸልዩ አለ። ኢትክላእ በሕቁ አላ ዘምር በመጠን፣ ፈጽመህ አትጩህ በመጠን ሆነህ አመስግን እንጂ እንዳሉ 300። ስድስተኛ ሰጊድ አስተብርኮ አድንኖ ይገባል ብለዋል 300። በሚሰገድበት ጊዜ መጀመሪያ አንድ መጨረሻ ሦስት ጊዜ መስገድ ይገባል። በቀረው እንደተቻለው ይስገድ። አንድ አቡነ ዘበሰማያት ደግሞ ሦስት ጊዜ ይስገድ። እንዲህ እያደረገ 12 አቡነ ዘበሰማያት 36 ስግደት ይሆናል። ስለምን ቢሉ ለሰው የተፈጠረው መለያሊ 36 ነው። በዚህ ሁሉ ፈጣሪውን ማገልገል ይገባልና። አንድም ጌታ 33 ዘመን በዚህ ዓለም የኖረው ሰለስቱ የሥላሴ አምሳል ነው። ሰጊድ ከመሬት ግንባርን እያስነኩ ነው። አስተብርኮ የጉልበት ነው። አድንኖ የአንገት ነው። ይህም በበዓላት ነው። እሁድ፣ ቅዳሜ በጌታ በዓል፣ በእመቤታችን በዓል ሰጊድ የለም አይገባም። ከሕማማት በቀር ሥጋውን ደሙን ከተቀበሉ በበዓለ 50 ሁሉ ሰጊድ አይገባም። ለሚጸልይ ሰው እየሰገደ ሊጸልይ ይገባል። ከተቻለው፣ ለማይቻለው ግን የታዘዘውን ማድረግ ነው። የሚጸልዩትም ጸሎት አቡነ ዘበሰማያት፣ ጸሎተ ሃይማኖት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ዳዊት ነው። ወይኩን ፍድፋዴ ጸሎት በኵሉ ዕለት መዓልተ ወሌሊተ መዝሙረ ዳዊት። ሌሊትና ቀን በየዕለቱ በሚጸልየው ጸሎት ሁሉ መዝሙረ ዳዊት የበዛ ይሁን እንዳሉ 300። ይልቁንም ለሁሉ የታዘዘ ለቋሚ ለለጓሚ ቀራፊ፣ ገበሬ፣ ሴት፣ ወንድ፣ ሎሌ፣ ገረድ፣ አገልጋይ ሳይሉ ሰባት ጊዜያት ናቸው። ወጸሎትሰ ዘተአዘዘ ላዕለ ኵሎሙ ክርስቲያን በኵሉ ዕለት ሰባት ጊዜያት እንዳሉ 300። በነግህ ፀሐይ ሲወጣ እጅን ታጥቦ መጸለይ ይገባል። ስለምን ቢሉ ጽልመተ ሌሊትን አሳልፎ ብርሃነ መዓልትን ስለሰጠን ጌታም ከጲላጦስ ፊት የቆመበት ነውና። ደግሞም በሠለስት መጸለይ ይገባል። ስለምን ቢሉ ቀድሞ ዳንኤል ይጸልይበት ነበር። ጊዜ 3 ሰዓት ጸለየ ዳንኤል፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 10 እንዳለ። ጌታም የተገረፈበት ጊዜ ነውና። ሦስተኛም ቀትር ነው። ስለምን ቢሉ በቀትር ፀሐይ ይጸናል፣ አጋንንትም ይሰለጥናሉ። ከዚህ ስለ መዳን እምድድቅ ወእምጋኔነ ቀትር እንዳለ ክቡር ዳዊት። ጌታም የተሰቀለበት ነውና ለእኛ ብለህ ከስቅለት ደረስክ ብሎ መጸለይ ይገባል። አራተኛ በ9 ሰዓት መጸለይ ይገባል። ስለምን ቢሉ በዚህ ጊዜ መላእክት የሰውን ግብር የሚያሳርጉበት ጊዜ ነው። ጊዜ 3 ሰዓት ያዐርጉ መላእክት ምግባሮ ለሰብእ እንዳለ ቀሌምንጦስ። ክፉ ሥራችንን ትተው በጎ ሥራችንን እንዲያቀርቡልን ጌታም በፈቃዱ ነፍሱ ከሥጋው የተለየችበት በዚህ ሰዓት ነው። አምስተኛ ሰርክ ነው። ስለምን ቢሉ አንሥአ እደዊየ መሥዋዕተ ሰርክ፣ እጆቼ የሰርክ መሥዋዕትን አነሱ እንዲል መጸለይ ይገባል። ጌታም መቃብር የወረደበት ነው። ለእኛ ብለህ ተቀበርክ ብሎ። ስድስተኛ ንዋም ነው። በንዋም መጸለይ ይገባል። ስለምን ቢሉ ሥራህ መዓልትን አሳልፎ ዕረፍተ ሌሊትን ስለሰጠን ጌታም የተያዘበት ነው። ለእኛ ብለህ ተያዝህባት ብሎ እርሱም አባ አኅልፋ እምኔየ፣ አባት ሆይ ይቺ ጽዋ ከእኔ ትለፍ እያለ የጸለየበት ነው። ሰባተኛም መንፈቀ ሌሊት ነው። በዚህም ጊዜ መጸለይ ይገባል። ስለምን ቢሉ ዳዊት መንፈቀ ሌሊት እትነሣእ ከመ እግነይ ለከ በእንተ ኵነኔ ጽድቅከ፣ አቤቱ ስለ እውነተኛ ፍርድህ አመሰግንህ ዘንድ መንፈቀ ሌሊት እነሳለሁ ይላልና። ጌታም የተነሳባት ነውና የተነሳባት ትንሣኤ ክቡር ነው ስለማለት መጸለይ ይገባል። ሰባት ጊዜያት የተባሉ እኒህ ናቸው። ስብዐ ለዕለትየ እሴብሐከ፣ በቀን ሰባት ጊዜ አመሰግንሃለሁ እንዳለ ክቡር ዳዊት። ይህን የማይጸልይ ሰው የንጉሥ ግብር ያስቀረ ተብሎ ይያዛል። ወተንሣእኩ ወገበርኩ ግብረ ንጉሥ፣ ተነስቼ የንጉሥን ሥራ ሠራሁ እንዲል ተይዞ ያስቀረውን ግብር እስኪከፍል እጁ በሰንሰለት ይታሰራል። ይህም እንደዚያ ነው። ከዚህ ሁሉ እሱ ያዘዘውን መስራት ይሻላል። የነግህ የሰርክ ጸሎት ቤተ ክርስቲያን ሊሆን ታዟል፣ ይገባል። ይልቁንም እሁድ፣ ቅዳሜ በበዓላት በቤተ ክርስቲያን ሊሆን ይገባል። ወይኩን ጸሎተ ነግህ በቤተ ክርስቲያን ወፈድፋደሰ በዕለተ ሰንበት ወበእሁድ ወዘተድኅረ ዘእንበለ ደዌ ይትፈለጥ። የነግህ ጸሎት በቤተ ክርስቲያን ይፈጸም። ይልቁንም በዕለተ ሰንበት በእሁድ ሳይታመም ከቤተ ክርስቲያን የቀረ ይለይ እንዳሉ ሐዋርያት በሲኖዶስ። ሲጸልዩም ከቂም፣ ከበቀል፣ ከተንኮል፣ ከትዕቢት፣ ብዙ ነገር ከመውደድ ተለይቶ ቢለምኑት እግዚአብሔር ይሰማል። ከዚህ ግን ሳይለዩ ቢለምኑት አይሰማም። ከዚህ ሳይለይ የሚጸልይ ሰው ሳያርስ የሚዘራ ገበሬ፣ ጥጥ ፍሬ ሳታወጣ የምትፈትል ሴትን ይመስላል። ጸሎቱም አያርግም። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አሥዋክ፣ የቂመኛ ሰው ጸሎቱ በእሾህ መካከል እንደወደቀ ዘር ነው እንዳለ ማር ይስሐቅ። ኢውክፍት ጸሎቱ ለመስተቀይም፣ የቂመኛ ሰው ጸሎት እግዚአብሔር አይቀበለውም እንዲል። ጸሎትም ሲይዙ ጾም ሲጾሙ ለተራበ፣ ለተጠማ፣ ለታረዘ እየሰጡ ነው። ጸሎትከ ወምጽዋትከ አዘከሩከ ኀበ ልዑል፣ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ እንዳለ በግብረ ሐዋርያት ምዕራፍ 10 ቁጥር 3። ሀብት የሌለው ግን ቢጾም ቢጸልይ የተጣላ ቢያስታርቅ ቂመኛ እልከኛ ባይሆን ይድናል። ሀብት ያለው ግን ካልሰጠ ጾም ጸሎት ብቻ አይረባውም።
ዕጣንከ ወመሥዋዕተከ ኢይትዌከፍ ለእመ ኢተወከፍክሙ እቤረ ወእጓለ ማውታ። ድሃ አደጉን ካልተቀበላችሁ እግዚአብሔር ዕጣናችሁንና መሥዋዕታችሁን አይቀበልም እንዳለ ዮሐንስ አፈወርቅ። ጸሎት፣ ምጽዋት፣ ፍቅር፣ ትሕትና ቅቤ ናቸው። ቅብእሰ ፍቅረ እጓለ እመሕያው ውእቱ፣ ቅባትስ የሰው ፍቅር ነው እንዲል፣ ቅቤ ቁርበት ያለፋል፣ ገጽ ያበራል፣ ወጥ ያጣፍጣል። እንደዚህም ጸሎት፣ ምጽዋት፣ ፍቅር፣ ትሕትና በሥጋ ዕድሜ በሀብት ጤና ይሆናል። በነፍስም መንግሥተ ሰማያት ያገባል። ቅንዓት፣ ሐሜት፣ ትዕቢት፣ ቁጣ፣ ቂም፣ በቀል ሀብት ያሳጣል። ቅንዓት ወመዓት ያውኅዱ መዋዕለ፣ ቅናትና ቁጣ ዘመንን ያሳጥራሉ እንዳለ ሲራክ። ይህ ሁሉ ዓለም ከንቱ ነው። አለኝ ሲል ያጣል፣ አጣው ሲል ደዌ ይመጣበታል። ድውይ ሆንኩ ብሎ ሲያዝን ይሞታል። ጎልማሳ ቆንጆ ነኝ ብሎ ሲመኩ አካል ይጎድላል። የዚህ ዓለም አኗኗር ሁሉ ከንቱ ነው። ከንቱ ከንቱ ኩሉ ከንቱ ዘታሕተ ሰማይ፣ ከሰማይ በታች ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው እንዳለ መክብብ ምዕራፍ 1 ቁጥር 1። ክፉ ለመስራት ብልህ አይሆኑም። ሽፍጥ መማር፣ መሰሪ ተንኮለኛ መሆን መቅሰፍት ያመጣል። አሌ ሎሙ ለእለ ይጠበቡ ለእከይ፣ ለክፉ ለሚጠበቡ ወዮላቸው እንዳለ ኢሳይያስ። መቅሰፍት ሲመጣ በጾም በጸሎት በምጽዋት ከእግዚአብሔር ይታረቃሉ። ተጋነዩ ለእግዚአብሔር ሕዝብ አብዳን ዘእንበለ ለትኩኑ ከመ ጽጌ ይቡስ ዘወድቀ። ሰነፎች ሕዝቦች ሆይ፣ እንደረገፈ ደረቅ አበባ ሳትሆኑ ለእግዚአብሔር ተገዙ እንዳለ። ለድሃ ለተራበ ከፍሎ ቢሰጡ፣ ከሰው ሁሉ ቢፋቀሩ፣ ጸሎት ቢይዙ የያዙት ሁሉ ይባረካል። ጥቂቱ ይበዛል። በጸሎት የታሰረ ይፈታል፣ የታመመ ይፈወሳል፣ ያዘነ ሰው ሐዘኑ ወደ ደስታ ይመለስለታል። ሰአሉ ወይትወሀብክሙ፣ ለምኑ ይሰጣችኋል እንዳለ ጌታ በወንጌል። ለምኑ የለመናችሁትን ይሰጣችኋል። ይህም በቀደሙ ሰዎች ይታወቃል። እግዚአብሔርን አምኖ ለምኖ ያጣ ሰው የለም። ርእዩ ቀደምተ አበው ወአእምሩ መኑ ዘተአመነ በእግዚአብሔር ወተኀፍረ ወመኑ ዘጸውዖ ወተጸመሞ እስመ መሐሪ ውእቱ እግዚአብሔር ወመስተሣህል። በዘመን የቀደሙ ሰዎችን ተመልከቱ እወቁም። በእግዚአብሔር አምኖ ያፈረ እርሱን በመፍራት የታገሰና የተጣለ ማን ነው? ጠርቶኝስ ቸል ያለው ማን ነው? እንዳለ ሲራክ ምዕራፍ 2 ቁጥር 10። ጸሎት ይዞ የለመነውን አጥቶ ያፈረ ማን የለም አለ። ዳሩ ግን በልብ ቂም አያሳድሩም። ኅድጉ አበሳ ለቢጽክሙ፣ የባልንጀራችሁን በደል ይቅር በሉ እንዳለ። በቂም በተንኮል በእልክ በድርቅና በትዕቢት ሆነው ቢለምኑት አይለመንም። ትሑት የዋህ ሆኖ ከሰው ሁሉ ተፋቅሮ ቢለምኑት ግን ይለመናል። ከቤተ ክርስቲያንም አይጫወቱም፣ ዋዛ ፈዛዛ አይናገሩም። መሳቅ መጫወትስ የለመኑትን ያስቀራል። ቤተ ክርስቲያንስ የጸሎት ቤት ነው እንጂ የነገር ቤት አይደለም። ቤተ ክርስቲያንስ ቤተ ጸሎት ይእቲ፣ ቤተ ክርስቲያን ግን የጸሎት ቤት ናት እንዳሉ ሰለስቱ ምዕት። ጩኸት መብላላት አይገባም። ወኢይኩን ውስቴታ ክላሕ ወተባእሶ፣ በእርሷም ውስጥና ጩኸትና ጠብ ክርክር አይኑር እንዳሉ ሰለስቱ ምዕት። መሳቅ ብዙ ነገር ያመጣል። እስኪ በል የምትስቅበት ምክንያት ይገኛል። ለሁሉ ምክንያታችን ክርስቶስ ነው። ለዝንቱ ኩሉ ኮነነ አርአያ ክርስቶስ፣ ለዚህ ነገር ክርስቶስ አርአያ ሆኖናልና እንዳለ። ኮነነ ጥምቀተ ወበኵረ ለኩሉ ምግባረ ሠናይ፣ ለመልካሙ ነገር ሁሉ እርሱ መሠረት በኵር ሆኖናልና እንዲል። ክርስቶስ ቢስቅ ሲጫወት ተገኘ የሚል ወዴት አገኘኸው? ሐዘነ፣ ተከዘ፣ በከየ ነው እንጂ። ወሶበ ርእያ ለሀገር በከየ ላዕሌሃ፣ ለሀገሪቱም አይቶ አለቀሰላት። ወሶበ ርእዮ ለዘያገብኦ ተሀውከ፣ አሳልፎ የሚሰጠውን ባየው ጊዜም ታወከ እንዲል። አልዓዛርንም ባስነሳው ጊዜ በከየ አለ እንጂ ሰሐቀ አላለም። ይህ ሁሉ እየሰማህ ለምን ትስቃለህ? አሌ ለክሙ እለ ትስሕቁ እስመ ትበክዩ እንዲል።
ዛሬ የምትስቁ ወዮላችሁ፣ ኋላ ታለቅሳላችሁና ማለት ነው። ከንጉሥ አደባባይ የሚገባውን ሰው አታየውምን? ሲታጠቅ ሲፈታ፣ ሲወድቅ ሲነሳ፣ እጅ ሲነሳ። አንተ ግን የሰማያዊ ንጉሥ የክርስቶስ አደባባይ ከምትሆን ቤተ ክርስቲያን ገብተህ ትስቃለህ። ቤተ ክርስቲያን ሲገቡ ጫማ አውልቆ ባጭር ታጥቆ መቆም ይገባል። ብእሲ ብእሲ ዲበ መንቅዕቱ፣ ሰው ሁሉ ሰይፉ በወገቡ አለ እንዲል። በቤተ መንግሥት ያሉ ባለወጎች ባጭር ታጥቀው ሰይፋቸውን ቀንተው ንጉሥን ከበው ይቆማሉ። የንጉሡን ፈቃደኛ ያቀርቡለታል፣ የፈለገውን ሁሉ ያስደርጉለታል። ወንጀለኛ የሆነ እንደሆነ ግን ከፍ ብለው ከአንገቱ ዝቅ ብለው ከጉልበቱ ይቀጡታል። እንደዚሁ ሁሉ መላእክት ሰይፋቸውን ይዘው ሥጋውን ደሙን ከበው ይቆማሉ። ለሚገባው ያቀብሉታል፣ የማይገባውን ግን ይቀስፉታል። ናሁ መላእክተ እግዚአብሔር ይሄልዉ ውስተ ኵሉ መካን ወፈድፋደሰ ውስተ ቤተ ክርስቲያን ልዑል ይቀውሙ ዐውዶ ለንጉሥ ሰማያዊ። እነሆ የእግዚአብሔር መላእክት በሁሉ ቦታ ይኖራሉ፣ ይልቁንም በእግዚአብሔር ቤት በሰማያዊ ንጉሥ ዙሪያ ይቆማሉ እንዲል። ቤተ እግዚአብሔር መግባት ለጸሎት ነው እንጂ ለሳቅ ለጨዋታ አይደለም። ከቤት ስንኳ ያለ ጊዜ ሳቅ አይገባም። ሳቅ የሚገባው ዘመድ ወዳጅ ጠፍቶ በተገኘ ጊዜ ደስ እንዲለው መጫወት ይገባል። ወሰሐቅሰ ሠናይ ውእቱ ሶበ ንርእዮሙ ለክርስቲያን እምድኅረ ጕንዱይ ዘመን ከመ ያእምሩ በዘንትፌሣሕ በሕይወቶሙ። ያማረ ሳቅ የሚገባ ክርስቲያኖችን ከብዙ ዘመን በኋላ ስናያቸው በእነርሱ ሕይወት ደስ እንደሚለን ያውቁ ዘንድ ነው። ሁልጊዜ በሳቅ በጨዋታ መኖር አይገባም። ወአኮ መፍትው ንንበር ዘልፈ በሰሐቅ ወበተፈርዝዞ። ሁልጊዜ በሳቅ በስላቅ በመቀማጠል ልንኖር አይገባም እንዳለ ዮሐንስ አፈወርቅ። ብልህ ሰው አይስቅም። ጭንቅ የሚያስቅ ነገር ቢኖር ከንፈሩን ግልጥ ያደርጋል እንጂ ካካካ ብሎ አይስቅም። ደንቆሮ ሰው ግን ሲስቅ ባጥ ሰንጥቆ ይሰማል ብሎ ነቅፎታል። ወሶበ ይስሕቅ አብድ የዐቢ ቃሎ ወጠቢብሰ ያክሞስስ ከናፍሪሁ። ሰነፍ ቢስቅ ቃሉን ከፍ ከፍ ያደርጋል፣ ጠቢብ ግን በከንፈሮቹ ፈገግ ይላል እንዳለ ሲራክ። አሁንም ዛሬ ወንድሞቼ እናለቅስ ዘንድ ኋላ ደስ ይለናል። የማያለቅስ ደስታ አያገኝም። የዚህ ዓለም ደስታ ሐዘን ይለውጠዋል። ኋላ የሚገኝ ደስታ ግን ሐዘን አይለውጠውም። ወዝኩሰ ፍሥሓ ጽሩይ ውእቱ ወአልቦ ውስቴቱ ምንትኒ ትካዜ ሐዘን ወኢተሀውኮ እንዳለ ዮሐንስ አፈወርቅ። ነገር ግን ያለ ሐዘን አይገኝም። ካልጾሙ ፋሲካ ካላዘኑ ደስታ እንዲሉ እኛ ሰርተን አናበቃምና ጌታችን ኢየሱስ ክርስቶስ በቸርነቱ ለመንግሥተ ሰማይ ያብቃን። አሜን።